እሱ በተልካሻ ሰበብ ሄዶ መስታወቱን ሰበረ። መስታወት መስበር በቃ normal ነው፣ ችግር የለውም። ግን መስታወት ተሰበረ በሚል ተልካሻ ሰበብ ላፕቶፕና ብርም ጠፋ አይደል?
እስቲ ወንድ ነህ ስበር አለኝ። ወንድ ነኝ፣ ሰበርኩት።
ሰበርከው።
እስቲ ምንታ ወንድ ነህ
እሺ፣ ምን ጨመረ? እድሜ ጨመረልክ? እድሜ ጨመረልክ? ምን አደረገ?
እንግዲህ ማለት እኔም እንደዚህ አይነት እርምጃዎችን መውሰድ እንደምችል ይወቅ። ታዩ ልታሰር ምን አገባሽ አንቺ?
ለምንድን ነው የማያገባኝ?
አንቺ እየተጨነቅሽ ነው አይደል? በእኛ ምክንያት አይደለም?
አዎ፣ ከመጨነቅም አልፎ ላብድ ነው። እኔ ምንም ጭንቅላቴ ልክ አይደለም፣ ማሰብ እየቻልኩ አይደለም።
እኔ ችግር የለውም። እኔ ለአንቺ መፍትሄ እፈልጋለሁ። በእኛ መሀል አትግቢ። እኔ ነኝ የምታሰረው፣ አንቺ አይደለሽም። ልታሰርና የሚፈጠረውን ነገር
ለምንድን ነው የምትታሰረው?
ለምን ያላደረኩትን ነገር አልመልስም። አሁን ቢኖረኝ የለኝም፣ ቢኖረኝ እንኳን ገንዘቡም ላፕቶፑም ማለት ብር ቢኖረኝ የተረፈኝ እንኳን ብር ቢኖረኝ አልሰጥም፣ ያላደረኩትን ነገር ማለት ነው። ችግር የለውም። እኔ ውስጤን አላህ ያውቃል።
የውስጥ ነው እንዴ የሚያውቁት ፖሊሶቹ? ውስጤን አላህ ያውቃል ይለኛል እንዴ? ኧረ ወይኔ ጉዴ!
የውስጤን እኔ አውቃለሁ፣ አላህ ያውቃል። አላህ ሰጥቼ ሁሉንም ተዋለሁ። በቃ አንቺ ዝም ብለሽ ዱዓ ብቻ አድርጊ፣ ምንም አይፈጠርም። እሱ እርቢተኝነት ሆኖ ተይው፣ ምንም ብር ጠፍቶበት ምንም እንትን ብሎበት አይመስለኝም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የአሁን ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁት እንግዲህ ደስ በሚል ቪዲዮ አይደለም። ሁሌም እንደወደ እናንተ ደስ የሚል ቪዲዮ ብናቀርብ ደስ ይለኝ ነበረ። ግን ይሄ ደስ በጣም ሰሞኑን በጣም የሚያስጠላ ሁኔታዎች ነበሩ። ግን በጣም አዝኛለሁ። በጣም በአህሙ ተናድጄም ነው የመጣሁት። ወላሂ እኔ አላውቅም ማለት ሰሞኑን የሚያስጠላ ሁኔታዎች የመጡት በእኔ ምክንያት ነው አውቃለሁ። እኔ ነኝ ይሄን ሁሉ ጦስም አምጥቼ ይሄ ሁሉ ብጥብጥ እንዲነሳ ያደረኩትኝ። ግን ለመፍታትም የቻልኩትን ባመጣሁበት ጣጣ እኔም ለመፍታት እየሞከርኩኝ ነው። በቻልኩ አቅም እየተጨነኩኝ ነው። ሁለቱም ጋር ሄጄ እየለመንኳቸው ነው፣ ይሄ ነገር እንዳይስፋፋ ማለት ነው። ባለፈው እንደዛ አህሙን ሲመታው እኔ በጣም አሚሮንም ተናግሬው ነበረ። በጣም አናዶኝ ነበረ። አሁን በመምታቱ ደግሞ በጣም አዝኜ ነበረ። በጣም ከምላችሁ በላይ ልጁን አይኑን ሁላ ላየው አልፈለኩም ነበር። ከዛ ልጁ ሲደውልልኝ ይቅርታ እለዋለሁ ምናምን ሲለኝ በቃ በቪዲዮ ይቅርታ ይበል ብዬ በቪዲዮ አምጥቼ ይቅርታ እንዲልና አሁን ይቅርታ እንዲጠይቁ አድርጌያለሁ። የመጨረሻ ወሬም አውርተን ፈተን ነበረ። ያንን ቪዲዮ ካየ በኋላ እንዴት አህሙ እንደ ሕፃን ልጅ ሄዶ የሰውየው መኪና ይሰብራል ማለት በቃ አይደረግም። ሄዶ መስታወቱን ከመስበሩ ይልቅ ልጁ ምን እንዳለ ሰምታችኋል። ላፕቶፔን ወስዷል፣ ብሬን ወስዷል። እሺ ይሄን ሁሉ እንዲህ ቆይ እኔ ጭንቅላቴ ሊፈነዳ ነው። አሁን በጣም ነው የሚያስጠላው። አሁን እንደዚህ ያደርጋል ብዬ አልጠበቅኩም። አሁንም ቢሆን አሁን ብሩን ወስዷል፣ ላፕቶፑን ወስዷል እያልኩ አይደለም፣ ግን በሱ ምክንያት ነው። በቃ ባይወስድ ራሱ ስልኩም ላፕቶፑም ጠፋ የተባለው እሱ በሰራው ደደብ ስራ ነው። ሄዶ የሰው መስኮት ይሰብረው ማለት ነው። መስበር አልነበረበትም። አሁን በጭራሽ ማንም ነው ከእንደዚህ አይነት ነገር ከአንተ አይጠበቅም። ሁለተኛ ደግሞ የአሁን ልጆች መምከር አለባችሁ። ልጁ family እስከሆናችሁ ድረስ አዎ በብዙ ነገር ትነግሩታላችሁ። ግን እናንተ ሁሉም ጥፋት ወደ እኔ ወይ ደግሞ ነገር ማድረግ አልነበረባችሁ ማለት አሁንም መምከር አለባችሁ። አሁን እንደዚህ ማድረግ አልነበረበትም። ለምን ትልቅ ሰው ነው፣ በቃ ማሰብ ይችላል። ሄዶ እሱ በተልካሻ ሰበብ ሄዶ መስታወቱን ሰበረ። መስታወት መስበር በቃ normal ነው፣ ችግር የለውም። ግን መስታወት ተሰበረ በሚል ተልካሻ ሰበብ ላፕቶፕና ብርም ጠፋ አይደል? ብር ጠፋ። እሺ ማን ነው የሚጠየቀው? አህሙና አህሙ ብቻ ነው። ስለዚህ አህሙ አሁን ልጁ ሄዶ እንደዛ አስመልክቷል። አህሙ ምንም ማድረግ ይችላል ልጁ በቃ ማለም አምላክ አይደለም። የሆነ በቃ እንትን ልል ፈልጌ አይደለም፣ ላካብደው ፈልጌ አይደለም። ግን አሚሮ አሁን የሆነ ነገር ቢያደርግ መፍቱ ነው፣ ማድረግም ይችላል። ምክንያቱም የአህሙ ጥፋት ነው። ሄዶ እንዴት እንደ ሕፃን የሰውን መስታወት ሰብሮ ብር እሺ ብር ጠፋ፣ ላፕቶፕ ጠፋ፣ ማን ወሰደ ልበል? እሺ እኔ አህሙ ወስዷል ብዬ እንዳላስበው መቼም አህሙ አያረግም። እንደዚህ የሰውን ብር መውሰድ አይደለም እንደ ሰው አሳልፎ የሚሰጥ ነው የራሱንም ማለት ነው። የራሱ ቢወሰድ ራሱ ሰው ወስዷል የሚል አይነት ሰው አይደለም አህሙ፣ እኔ አውቀዋለሁ። ግን እሺ ማን ልበል እስቲ? በቃ ልጁ ጠፋ አለ፣ ለፖሊስም አስመለክታለሁ አለ። እሺ ማን ወሰደ ይባላል? ይቅርታ አድርግልኝ አህሙ፣ አንተ አልወሰድክም አውቃለሁ። እኔ ብቻ አህሙ ወሰደ ቢባል ጭንቅላቴም አያምንም። አሁን እኮ እንዴት እንደዚህ ያደረክ ብዬ ልጠይቆ ነው መስታወቱን መስበሩን አዎ ደፍሬ ጠይቋለሁ፣ ልቆጣውም እችላለሁ። ግን አህሙ እንዴት ላፕቶፕ ወሰድክ ማለት ራሱ አፌ አይችልም። ለምን እኔ አህሙን አውቀዋለሁ። ግን እሺ እንዴት ይሄን የጅል ስራ የህፃን ስራ እንዴት ይሰራል? ሄዶ የሰውዬን መስታወት ሰበረ። እሺ ምን አገኘ? ምን ተመለሰለት? ወይ የተመታ ወይ ደግሞ ወይ ብቻ ምን ትርፉ ምንድን ነው? ከዚህ ሲጀመር ከእንደዚህ አይነት ቀሽም ሰው ጋር ራሱ እሱ ራሱ ማውራት የለበትም አሁን ማለት ነው። ንቆ መተው ሲኖርበት ሄዶ ከእንደዚህ አይነት ሰውዬ ጋር ስራዬ ነው ብሎ መጋፈጥ አልነበረበትም። እሱም ሁላችንም ነው ጣጣ ውስጥ የገባ ነው። ይሄ ሁሉ ጣጣ የመጣው ግን በእኔ ምክንያት ነው። በእኔ ምክንያት በመሆኑ ደግሞ በጣም ተናድጃለሁ። ወላሂ ማለት በቃ እንደዚህ ተናድጄም አላቅም። አሁን ምን እንደምለው አላቅም። አሁን ለማናገር ነው የመጣሁት። አመጣጤ ዛሬ family ተናድጄ በጣም ብዙ አወራሁባችሁ፣ በጣም ይቅርታ። ግን አመጣጤ አሁንና አሁን ለማናገር ነው። ግን እሺ አሁን ላፕቶፑ ጠፋ አለ፣ ብሩ ጠፋ አለ።
አሁን ያላደረገውን ነገር እንከፍላለን ወይስ ደግሞ ምንድን ነው? አሁን እኮ እኔ መፍትሄውም ሊመጣልኝ አልቻለም። አሁን እሺ አሁን አህሙ ወሰድኩ እንደማይለኝ ተስፋ አደርጋለሁ። ምክንያቱም አያደርገውም። እኔ አህሙን ጓደኝነታችን በወንድምነታችን በአለንበት ጓደኝነት ውስጥ አብረን በሰራንበት አውቀዋለሁ። ሰው ልጅ አውቀዋለሁ ማለት ባይቻልም አውቀዋለሁ። አሁን በጣም አውቀዋለሁ። በጣም ጥሩ ልጅ ነው እና አላቅም ግን አሁን እንደዚህ የቀያየረው ያለው ነገር ምን እንደሆነ አላቅም። እንግዲህ እኔ አላቅም። ወላሂ አላህ ይርዳኝ፣ እኔንም እሱንም አላህ ይርዳኝ ከእንደዚህ አይነት ጦስ ውስጥ አላህ ያውጣን። ይሄ ጦስ መች እንደሚያልቅ አላቅም። መቼ ብጥብጡ እኔ አላቅም። ወላሂ ይሄ ማለቂያ ራሱ ያለው አይመስለኝም። Family እኔ እኮ በጣም ነው የጨነቀኝ። መስታወት ተሰበረ፣ በሱ ተልከሸ፣ በቃ መስታወት ተሰበረ፣ በቃ ብሩም ላፕቶፑም ጠፋ። አሁን ብሩንም ይከፍላል፣ ላፕቶፑንም ይከፍላል። ካልከፈለ ግን በጣም ጣጣ ውስጥ ነው የሚገባው። እሺ ይሄን ሁሉ ጣጣ ለምን ወደ ራሱ ያመጣል? ቢተውስ ንቆ ቢተው እኮ የሰው ንብረትም እሱ ላይ አይሆንም፣ ሙሉም ነገር እሱ ላይ አይሆንም። ግን አሁን በጣም ማንችሎ ጣጣ ውስጥ ገባው ማለት ነው እኔና አሁን። ስለዚህ ያለን አማራጭ ላፕቶፑንም ወሰደው አልወሰደው አይመለከተውም አሚርም ማለት ነው። ያለው አሚር ማለት የፈለገው ብሩንና ብሩን ነው። ኢንሻአላህ አስፈላጊ ከሆነ ከሰው ነፍስም ወይ ደግሞ አሁን ከምታሰር ወይ ደግሞ ከእንደዚህ አይነት ነገር አይበልጥም። ኢንሻአላህ እንከፍላለን መቼም ቢሆን ማለት ነው። ግን አሁን በጣም የሚያስጠላ ስራ ነው የሰራው። ወላሂ በጣም ነው ልብ ያዘነብክ። አይደረግም። እዚህ ጠርቼዋለሁ እስከመጣ ነው ያለውን ነገር ለእናንተ ለማስረዳት ቪዲዮ ከፈትኩት። እስቲ አሁን ደግሞ መጥቶ ምን እንደሚለን አንድ ላይ እናያለን። ወላሂ በጣም ጨንቆኛል። እኔ አላቅም። ቢስሚላህ ረቢ ዱአ አድርጉልኝ ለእኔም ለአህሙም አላህ ነገሩን ይፍታው። ይሄንንም ልጅ አላህ እንዳመጣው ከኛ ህይወት ውስጥ ያውጣው በሰላም በጦርነት ሳይፈጠር እላለሁ። እኔ ብቻ family አሁንም እየጠበቅኩት ነው። ግን አንድ ማለት የምፈልገው ነገር በጣም አዝኜባችኋለሁ። በጣም እናንተ በዚህ time ትረዱኛላችሁ ብዬ አስቤ ነበረ። ግን እናንተም በጣም ማይደረጉ comment ኦችን እያየሁ ነው፣ እንዳስከፋኋችሁ አውቃለሁ። በጣም ይቅርታ አድርጉልኝ። በጣም ከልቤ ነው። አፍወን ግን ይሄ ጥፋት የመጣው በእኔ ምክንያት ነው። አዎ ልጁን እኔ ነኝ ያመጣሁት። መናገራችሁም ልክ እንደሆነ ያህል ግን ልትረዱኝ መቻል ነበረባችሁ። እሺ እኔ ከዚህ በላይ ምን ማድረግ እችል ነበር? አሚሮ እንደሚያፈቅረኝ ወይ ደግሞ ለኔ ሌላ ቦታ እንዳለው ባቅ ይሄንን ውሸት እሱ እንዲሰራልኝ ወይ እንትን prank ኡን እሱ እንዲሰራልኝ አድርጌ ወደ ቪዲዮ አላመጣውም። ግንስ እኔ ወንድሜ ነው፣ በጣም እንቃለዳለን፣ ስናወራ የሚቀለኝ አይነት ሰው ነው ብዬ ነው አሚርን የመረጥኩት እንጂ ወደ ቪዲዮ አላመጣውም ነበር። ሁለተኛ ደግሞ በቪዲዮ ከአህሙ ጋር አላስተዋውቀውም ነበር ይሄ ሁሉ እንደሚመጣ ባቅ ኖሮ ማለት ነው። ግን እናንተ እኔ አውቄ ልጁን እንዳመጣሁት prank ነው ብላችሁ የሚያሰባችሁ አላችሁ። Prank ቢሆን ደስ ይለኝ ነበር፣ እኔም በጣም ደስ ይለኝ ነበረ። ግን prank አይደለም። እናንተ ግን እኔ መረዳት ሲገባችሁ እኔ ነው እየሰደባችሁኝ ወይ ደግሞ እየተናገራችሁኝ ያላችሁት። ግን እሺ እኔ አሁን ምን ላድርገው? ሁለተኛ በውስጥ እያወራችሁኝ ያላችሁ ነበራችሁ፣ አሚሮን አስተውዩ፣ ይሄ በውስጥ ያወራችሁኝ አመሰግናለሁ ለእኔ ብላችሁ ነው። ግን እኔ ከቪዲዮም ፊት ለፊትም ከቪዲዮም በኋላ አንድ የገባንበት እና በጥል እንዳይፈታ ይሄ ነገር በጥል ከተፈታ ደግሞ family ሁላ የኔም family አሁን family ጋር ይደርሳል በሚለው ነው። በጥል ይሄን ሰውዬ ውጣ ከህይወታችን ብዬ እኮ ሰድቤው እኔ ላባረው እችላለሁ። እንደዚህ ከሆነ ግን ይሄ ጦሰኛ ነው፣ ብዙ ነገር አህሙ ላይም እኔ ላይ ይመጣል ብዬ ስለፈራው ነው እንጂ ይሄን ያህል ደግሞ ሌላ ነገር ኖሮን አይደለም። ግን እኔ ሰውዬው life እንትን ላፕቶፕ ጠፋ፣ ብሬ ጠፋ፣ ብዙ ነገር ጠፋ ብሎ እየጮኸብኝ ይሄን ሁሉ ጭንቀት ችዬ አህሙንም ለማሳመን ላስታርቃችሁ እየሞከርኩኝ እንዴት እናንተ እኔ ላይ ጫና ታረጋላችሁ? ማለት ቤተሰብ የተባለ እኮ ቤተሰብ ለምን ተባላችሁ? ለምን ሰውን ለመረዳት ነው። ግን አላቅም፣ እኔ ጥፋተኛ ልሆን እችላለሁ፣ ግን ልትረዱኝ ይገባ ነበር። እንዴት እኔ ቦታ ሆናችሁ ብታስቡ ይሄን ትረዱኛላችሁ ብዬ አስብ ነበረ። ወላሂ በጣም አስከፍታችሁኛል። ግን አፉን ላይ ይቅርታ አድርጉልኝ። እኔ አላቅም።
ምን ተፈጠረ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ ከዛ ጋር ነበር እያየሁሽ ነበርና አላቋረጥሽም ብዬ ነው እዛ ጋር ቆሜ እያዳመጥኩ ነበር።
እየሰማኝ ነበር። ሰላም በላቸው family።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ family? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ምን ነው ችግር አለ?
ችግር አለ ስትል ምን ማለት ነው?
ፊትሽ ተቀይሯል። እንደገና እያዳመጥኩሽ ነበረ። እነሱ ጋርም ከእነሱ ጋርም እንትን ምን
ችግር አለ ስትል ቆይ ከዚህ በላይ ምን ችግር እንዲኖር ነው የምፈልገው?
እኮ ምንድን ነው ምን ችግር? እሱ እዛ ጋር እንትን ስላለ ምን ፈርተሽ ነው?
ፈርተሽ ነው ይለኛል። አሁን ያለውን በደንብ ሰምተኳል። ግን
ሰምቼዋለሁ። በቃ
እኮ ታዲያ
እኮ በቃ ምንድን ነው ታዲያ?
አንተ አሁን እኔ ልጠይቀው በጣም ማፍሮ ነገር እኮ ነው። እዛ ጋር family ቪዲዮ ፊት ለፊት ያለኝ
የፈለግሽውን ጠይቂኝ፣ አትፈሪኝ። የፈለግሽውን
አንተ ሲጀመር ህፃን ልጅ ነህ እንዴ? ትልቅ ልጅ አይደለክም? ሄደህ እንዴት የልጁን መኪና ተሰብረዋለህ?
በቃ ሰበርኩታ።
ለምን አንተ ህፃን ልጅ ነህ?
ልጣላው ነበር እዚህ ጋር እኔ አንቺ ፊት ባለፈው እዚህ ጋር ሲመታኝ አንቺ ፊት ስለሆነ ነው።
ማሰብ
ገባሽ?
እኮ እኔም ተናገርኩት እኮ ሰደብኩት፣ ከህይወታችን ውጣ። ከዛ በኋላ block አደረግኩት። በቃ እኔና የሱ ነገር አበቃ ብዬ ነግሬ ካንተ ሄደ።
ስሚ፣ እዛ ጋር እኔ ለአንቺ respect ብዬ ነው እንጂ የተመታሁት ይሄ ቀሽም አቅም ኖሮት አይደለም። ገባሽ?
አዎ።
እኔ የሄድኩት መኪናውን ልሰብር አልነበረም። እሱን ፍለጋ ነው የሄድኩት፣ ፊት ለፊት እንድናወራ አንቺ ባለሽበት ማለት አንቺ ፊት ለፊት ምንም ነገር ማድረግ ስለማልፈልግ እዛ ጋር ፊት ለፊት ያወራ። እንደዛ የሰነዘረብኝም እስቲ እዚህ ጋር ይሰንዘርብኝ እስቲ ኦኔውልኝ ምናምን ብዬ ማለት አንቺን ሲያይ ኦኔው ይመጥቶ ነው እንጂ ሽንታም ነው። ገባሽ? ከዛ ልንገርሽ ሄድኩኝ።
ስማ፣ አሁን አታውራ፣ በስነ ስርዓት አውራ፣ እንደ ትልቅ ሰው አውራ።
ቆይ ልንገርሽ እኮ እንደ ትልቅ ሰው ነው እያወራሁ ያለው። ሄድኩኝ፣ በቦታው ተገኘ። ያለበት ቦታ ስልክ አያነሳልኝም። ስልክ ምናምን አያነሳልኝም።
እኔ አውርቼ ስለጨረስኩ እኮ ነው። ለምንድነው የሚያነሳልህ ታዲያ? በቃ አታውራው ብዬ ነበር።
እሺ በቃ ለማንኛውም ስልክ አያነሳልኝም። ተከትዬ እንደምንም ብዬ አገኘሁት ያለበትን ቦታ አይደለ። ሄድኩኝ፣ ጠበቅኩት። ምን አልኩኝ? ደወልኩለት። የንቀት ንቀቱ እስቲ ወንድ ነህ ስበር አለኝ። ወንድ ነኝ ሰበርኩት።
ሰበርከው።
እስቲ ምንታ ወንድ ነህ
እሺ ምን ጨመረ? እድሜ ጨመረልክ? እድሜ ጨመረልክ? ምን አደረገ?
እንግዲህ ማለት እኔም እንደዚህ አይነት እርምጃዎችን መውሰድ እንደሚችል ይወቅ።
እሺ ላፕቶፑ ጠፋበት።
እኔ ያላየሁም። እኔ ዝም ላፕቶፕ ብር ምናምን እኔ ምንም ያየሁት ነገር የለም። እኔ እዛ ጋር ንዴት ህልህ ውስጥ ነበርኩኝ። እስቲ ወንድ ነህ ስበር ምናምን ብሎ እንድሰብር ራሱ ገፋፋኝ። መስታወቱን ሰበርኩት። ትንሽ ቆይቼ ጠብቄው ሄድኩኝ። ምንም ያደረኩት ነገር የለም። እስቲ ና አሁን ሰብሬዋለሁ ብዬ እስቲ ጠበቅኩት።
ልጁ በቪዲዮ ይቅርታ ብሏል አላለህም?
አላየሁም ይሄን ቪዲዮ።
አሁን አትዋሽ። ቪዲዮ እንዴት አታይም? እኔ ከኔ ጋር ሰርቶ
ይቅርታ አለ እንዴ?
ይቅርታ በቃ ይቅርታ ብሎ ፈታ።
ይቅርታ ብሎ እኮ ከ life ኣችን ቢወጣ እሺ
ወጣ እኮ ይቅርታ እሺ በቃ ምናምን ተባባልን። ከዛ በኋላ እኔ ለይቅርታ ቪዲዮ ነው እንጂ ያወራሁት እኮ ከዛ በኋላ block አድርጌው ነበረ።
እሱ በውስጥ የጻፈልኝን አላየሽም? Message እንዴት እንደሰደበኝ እንዴት እንደናቀኝና ምን እንዳለ አላየሽም። አንቺ ማታውቂው ነገር ብዙ አለ። ግዴታ ሁሉም ሚዲያ ላይ መውጣት የለበትም። አሁን እሱ የጻፈልኝን እዚህ ጋር ብለጥፍ እንኳን ደገረክ እንኳን መስታወቱን አይደለም እሱ ራሱ በሰበርከው ነበር የምትይኝ።
እሺ መስታወት ሰበርክ፣ ምን ጉዳት ነው እንጂ እሺ ትርፎ ምን መጣ? ትርፎ አንተ በቃ እንደ ትልቅ ሰው ንቀው አታልፍም።
በቃ ምን መስታወት ተሰበረ።
ይሄ ክስ ከእንደዚህ አይነት ሰው ደረጃ አይደለም፣ ከእንደዚህ አይነት ሰው ጋር አታውራ ማለት ይሄ በቃ አስተሳሰቡ ራሱ ትንሽ የሆነ ሰው እኮ ነው። በቃ አንተ እንደ ትልቅ ሰው አስበህ ዝም ማለት መቻል የለብህም።
አሁን ምን እያለ ነው? ምን እያለ እያስፈራራሽ ነው? እንደዚህ እንትን የተጨናነቅሽ ምን አለሽ?
እኔ እኮ ማንንም ሰው ፈርቼ እኮ አይደለም። ይሄ ጣጣ የመጣው በእኔ ምክንያት ነው። ስለዚህ እኔ ደግሞ በእኔ ምክንያት ከመጣ ድረስ እኔ ልተኛም አልቻልኩም። ሌሊቱን ሙሉ ከመች ተጣሉ፣ ከመች የሆነ ነገር ሆነ፣ ከመች ምን ተፈጠረ እያልኩ እየተኛው ቪዲዮ አለው የሆነ ጠል ሰማለሁ። እሱ ይደውልልኛል፣ ይናገረኛል፣ አንተም አልለቀውም ይለኛል። መኪና አሁን እሱ ማለት ነው አንተ ላታረግ ትችላለህ፣ or አንተ አርግ ላፕቶፑን ላሰርቅ ትችላለህ፣ ብሩ ላሰርቅ አሰርቅም አውቃለሁ። አሁን አልወሰድክበትም፣ እኔ አውቃለሁ። ግን እሱ እንደዚህ ያለው ወይ ደግሞ ሊያሳስር ሌላ መረጃ ፈልጎ ይሆናል ሊያሳስር እንደዛ ያለው።
እስቲ ያሳስረኝ እሱ እኮ ላይ
አሁን ፉከራ ላይ ነህ። ቆይ አሁን አንተ ምንድነው አፈታም? በቃ አንተ ትልቅ ሰው አትሆንም እንዴ?
ነው ብር እሱ እኮ ያለው እኮ ላፕቶፔን ይመልስ ብሬን ይክፈል። እኔ ብሩም አላየውም ላፕቶፑም አላየውም። ይቅርታ ይጠይቀኝ አይደል የሚለው። እሺ ቆይ ብሩን አላየሁት እኔ ላፕቶፑን አላየሁት አይደለ? ከዛ መጥቼ ደግሞ እሱን ይቅርታ እንኳን ብሩ ላፕቶፑን እርሺው ይቅርታ ራሱ ማለት ነው እሱ መጥቶ ይጠይቀኛል እንጂ እኔ ሄጄ አልጠይቀውም። አንድ ገባሽ? ጠይቀው ብትይኝ ራሱ ነገሮች ይፈታሉ ለኔ ብትል ጠይቅ ብትይኝ ሄጄ ብጠይቀው ብርና ላፕቶፑን ኬትም አምጥቼ መስጠት አልችልም። ምክንያቱም አልወሰድኩም። አንደኛ ብወስድ አንስቼ ሰጠዋለሁ። ሰፍር ላይ የሰው ሀቅ እኔም አልፈልግም። ገባሽ? ግን ያላየሁትን ላፕቶፕ ኬት ነው አምጥቼ
እሺ ያሳሰርክ በዚህ ምክንያት
ምን ላርግ ታዲያ? እሺ አሁን ምን አርግ ነው የምትይኝ? አሁን እኮ እዛ
አስፈላጊ ከሆነ ይቅርታ እኔ እለዋለሁ። አንተ እንዳልወሰድክ ላሳምን እሞክራለሁ። እምቢ ካለ ይከፈልለታል እንጂ ሄደ ወይ ደግሞ ትታሰራለህ ወይ ደግሞ ከዚህ ባሰጠው ውስጥ
አይከፈልም። ለምንድን ነው የሚከፈለው? ያላደረኩትን ነገር ለምንድን ነው የሚከፈለው?
በቃ እሱ ምክንያት አደረገ።
ሲጀመር የለም አልጠፋበትም።
እሺ መስታወቴን በሰበረበት ሰዓት ሌባ ሰረቀኝ ራሱ ቢባል እኮ አንተ ነው መስታወቴን ሰበርከው እኮ ትጠየቃለህ እኮ አንተ ራሱ ባትወስድ
እኮ ያሳስረኝ እሱ ያሳስረኝ እሱ ብቻ ነው። እስቲ እዚህ ጋር እስቲ እሱ ብቻ ነው እዚህ ሀገር ላይ እንትን እስቲ ያሳስረኝ።
አይደለም እኮ አይደለም፣ ብር ስላለው እኮ አይደለም። ጥፋተኛ ነህ፣ የማሳሰር መብት አለው። ጥፋት ሄደህ መስታወቱን እኮ ሰብረሃል።
ስለዚህ አሁን እኮ ያ ተፈጠረ ማለት በዛ በሰዓቱ በእርግጥ ትክክል ሸይጣን እዛ ጋር ገብቶ ህልህ ውስጥ ገብቶ ነው። ህልህ ሸይጣን ነው አውቃለሁ። አጥፍቻለሁ እኮ ጥፋት አላጠፋሁም አይደለም፣ አጥፍቻለሁ፣ በጣም አጥፍቻለሁ። እንደዛ ማድረግ አልነበረብኝም፣ ግን ተፈጠረ በቃ እዛ ጋር እኔ ተናድጄ ነበር የሄድኩት። እዛ ስልክ ሳወራ ሲያሾፍብኝ mood ሲይዝብኝ በቃ እዛ ጋር በጣም ተናደድኩኝ፣ ገባሽ? ስሜታዊ ነበርኩኝ። ደግሞ በቃ ድንጋይ ደግሞ አጠገቤ ነው፣ አንስቼ ከሽና ያደረኩት፣ ገባሽ? ተፈጠረ፣ ገባሽ?
እሺ ጦስ አበዛክ እንጂ ምን
እኮ ተፈጠረ። በቃ አሁን እኮ አይመለስም ወደኋላ ወደኋላ
እኮ። እሺ በቃ ጥፋትን ካመንክ ሂድና ይቅርታ በለው፣ ይቅርታ እንበለው፣ ብሩም ግዴታ ተሰቅሏል ብሎ ከገገመ በቃ ከየትም አምጥተን እንመልስለት እንጂ ከዚህ
ያላደረኩትን ነገር ከየት አምጥቼ ነው መልስለት? 50
እሺ ምን እናድርግ? ምን እናድርግ? ምን እናድርግ?
ታዩ ልታሰር ምን አገባሽ አንቺ?
ለምንድን ነው የማያገባኝ?
አንቺ እየተጨነቅሽ ነው አይደል? በእኛ ምክንያት አይደለ?
አዎ ከመጨነቅም አልፎ ላብድ ነው። እኔ ምንም ጭንቅላቴ ልክ አይደለም፣ ማሰብ እየቻልኩ አይደለም።
እኔ ችግር የለውም። እኔ ለአንቺ መፍትሄ እፈልጋለሁ። በእኛ መሀል አትግቢ። እኔ ነኝ የምታሰረው፣ አንቺ አይደለሽም። ልታሰርና የሚፈጠረውን ነገር
ለምንድን ነው የምትታሰረው?
ለምን ያላደረኩትን ነገር አልመልስም። አሁን ቢኖረኝ የለኝም፣ ቢኖረኝ እንኳን ገንዘቡም ላፕቶፑም ማለት ብር ቢኖረኝ የተረፈኝ እንኳን ብር ቢኖረኝ አልሰጥም፣ ያላደረኩትን ነገር ማለት ነው። ገባሽ?
እሺ ምን ወይ ትታሰር
ልታሰር በቃ።
እሺ ማለት ሲጀመር ግባበት አለ እንደዚህ አይነት ጦስ ውስጥ ማን ግባበት አለ?
ተፈጠረ እኮ ሆነ ተፈጠረ እኮ።
እኔ ልታሳብዱኝ ነው ወላሂ ላዚም በራሴ እጅ አስተዋወቅኳችሁ። እሱ ጥፋቱ የኔ ነው። ማንኛውም ሰው ይበለኝ የፈለገ ነገር ግን ማለት ነው እኔ እንደ ይሄ ሁሉ አስቤ አይደለም።
ይሄ አይደለም በቃ ድንገት እኮ እኔም ቢሆን እኮ አደርገዋለሁ ማለት እዛ ጋር prank አስገባሽው። Okay በሱ መንገድ ነው የመጣው ማለት ይቅርታ ልጠይቀው ምናምን አመጣሽ አንቺ ኸይር ነው ብለሽ አይደለ? ከዛ በኋላ እንደዚህ አይነት ነገር ተፈጠረ አይደል? ስለዚህ አሁን አንቺ ራስሽን የምትወቅሽበት ምንም ምክንያት የለም። በቃ already የተፈጠረው ተፈጥሯል። አንቺ ምንም ራስሽን የምትወቅሽበት ምክንያት የለም ከአሁን በኋላ ማለት ነው። ከአሁን በኋላ አንቺ ራስሽን አትውቀሺ፣ ራስሽን ጠብቂ። ከእንደዚህ አይነት ሀሳብ ውጪ ምንም ሊያመጣ አይችልም። መረጃ የለውም። እኔ እንደወሰድኩበት የሚያሳይ መረጃ የለውም። ችግር የለውም። እኔ ውስጤን አላህ ያውቃል።
የውስጥ ነው እንዴ የሚያውቁት ፖሊሶቹ? ውስጤን አላህ ያውቃል ይለኛል እንዴ? ኧረ ወይኔ ጉዴ!
የውስጤን እኔ አውቃለሁ፣ አላህ ያውቃል። አላህ ሰጥቼ ሁሉንም ተዋለሁ። በቃ አንቺ ዝም ብለሽ ዱዓ ብቻ አድርጊ፣ ምንም አይፈጠርም። እሱ እርቢተኝነቱ ነው። ተይው፣ ምንም ብር ጠፍቶበት ምንም እንትን ብሎበት አይመስለኝም።
ሊሆን ይችላል እኮ ሊያሳስር እኮ ትርፍ መረጃን ፈልጎ እኮ ይሆናል
እኮ ያሳስረኛል። በቃ ልታሰር። በቃ አንዳንዴ አላህ ያመጣብሽን ነገር መጋፈጥ አለብሽ።
አላህ ካመጣ እኮ አንተ ሸይጣን ነው ያመጣው። ለምን አላህ ያመጣል? ራስህ በልክ ሄደህ የሆነ ነገር አደረግ። እልህ እኮ ሲጀመር ሸይጣን ነው። በቃ ህይወትን ነው ምስቅልቅል የሚወጣው። አሁን ስንት ጣጣ ውስጥ ገባን፣ ስንት ጭንቀት ውስጥ ገባን ባላደረግነው ነገር። ግን አለ ወይኔ እኔ አልቻልኩም ወላሂ ከዚህ በላይ ምንም ማለት አልችልም።
በቃ አሁን እኔ የምልሽ ነገር ስሚ፣ ምልሽ ነገር ማለት ነው አንቺ በውስጥ የቻልሽውን አድርጊ ማለት አልወሰድኩም። ይኸው አንቺ እንደወሰድኩ እንትን አትይም አይደለ? ስለዚህ በውስጥ ያለውን ነገር ንገሪው። አልወሰደም
ነገርኩት እኮ ለዛ ነው እስካሁን ራሱ ዝም ያለው እንጂ
ይቅርታ ምናምን ከሆነ ችግር የለውም። ይቅርታ ምናምን እለዋለሁ ሄጄ ይቅርታ ከሆነ ግን ገንዘብና እንትኔን ይመልስልኝ ምናምን የሚል ከሆነ እኔ አልወሰድኩትም መመለስ አልችልም። እንደው ቢጠፋ እንኳን በእኔ ምክንያት ከየትም አምጥቼ መመለስ አልችልም። ስለዚህ ማድረግ የምትችለውን ነገር አድርግ በይው፣ በቃ መመለስ አይችልም በይው በቃ። እና ያ ነው በቃ ያለው ነገር ካደ። እሺ ከዛ ውጪ ምን ላድርግሽ ነው?
እሺ አንተ ሲጀመር ማለት እሺ እኔ እኮ መፍትሄም ጠፋኝ እኮ እኔ አላውቅም። ይሄ ከሚያሳስር ይልቅ ወልደ ብቻ ከየትም ቢመጣ ይከፈልለታል። ሰርቋል ብሎ ካገገመ ይከፈልለታል።
ሀቅ አይደለም፣
ሀቅ አይደለም ይብላ በቃ አላህ በአኪራ ይመልሷል። ስለዚህ ማለት ነው ከሚያሳስርክ ላፕቶፑንና ይቅርታ ነዋ ሄደን በቃ አስፈላጊ ከሆነ ይቅርታ እለምነዋለሁ፣ እንዳላረክም ላስረዳው ሞክራለሁ። እምቢ ካለ ግን ከየትም መተን እንከፍልለታለን፣ ይቅርታም ትለዋለህ። እምቢ ካለ የምትታሰርበት
ከየትም አይከፈልም። Family ም እንዳያውቅ ማንም እንዲያውቅ ራሱ አልፈልግም
እኮ። ይሄ ነገር እኮ family ግን እንዳይደርስ እኮ ነው ተጨንቄ ነው እንትን እያልኩ ያለሁት።
እንዳይደርስ አይደለ? አይደርስም። በቃ ተይው። እኔ የታሰሩ ስታሰርም
ለምን ደግሞ አይደርስ ስትታሰር?
No ማን ስለሆነ ነው እሱ አያሳስርም። እባክሽ ዝም ብሎ እያስፈራራ እኮ ነው ነባ።
ለምንድን ነው የማያሳስረው? ለምን ይሄን እኔ ካንተ በላይ አውቀዋለሁ። በቃ እኔ ካንተ በላይ አውቀዋለሁ።
ታውቂዋለሽ? እስቲ እኮ ያሳሰረኝ ከታሰርኩ ማለት ነው። አንቺ በቃ ከዚህ መሀል መውጣት አትችይ፣ ውጪ እስቲ። አሁን
ይሄ ጣጣ ውስጥ አንተን አስገብቼ ልጁን አስገብቼ እንዴት ነው እኔ የምወጣው ከዚህ ነገር ውስጥ?
በቃ እንድትጨነቂ አልፈልግም።
ከዚህ በላይ እኔ እኮ ላብድ ነው። ከዚህ በላይ
እኮ እንድትጨነቂ አልፈልግም።
እንዴት አልጨነቅም?
ለሚፈጠረው ነገር ሁሉ ኃላፊነቱን እኔ እወስዳለሁ።
ለምንድን ነው እኔ የማልጨነቀው? በእኔ ምክንያት እንደዚህ ነገር ውስጥ ገብተህ ለምንድን ነው እኔ የማልጨነቀው?
በቃ በአንቺ ምክንያት ገባው አይደለ? አሁን ግን እኔ አስተካክለዋለሁ ነገሮቹን አልኩሽ እኮ ገባሽ? ስለዚህ አንቺ አትጨነቂ፣ አታስቢ፣ እኔ ኃላፊነቱን ወስዳለሁ። እንዳልኩሽ ብቻ በውስጥ መረዳት የሚችልና አእምሮ ያለው ሰው ከሆነ የምር ካልጠፋበት ማለት ነው። ከጠፋበት ያው ይገግማል። የምር ግን እኔ ምንም ያየሁት ነገር የለም። ውስጥም የሆነ ነገር እንኳን ባይ እሺ ነበር እላለሁ። ስለዚህ ምንም ያየሁት ነገር ስለሌለ ንገሪውና ውሸቱን ከሆነ ማለት እኔ ጋር foul እኔን ለማሳሰር ምናምን አስቦ ምናምን ከሆነ ይተዋል። ስለሚወድሽም ይህንን ሊያደርግልሽ ይችላል። በቃ ይቅርታ እኔም ልጠይቅህ እሱም ይጠይቅሃል። ግን እንደዚህ እንደዚህ ያልከው ነገር አላደረኩም ብሎታል በይ። ስለዚህ አሳምኚው እሱን። ግን ከገገመ ደግሞ
ካልተወሰደበት አሳምነዋለሁ እኮ እኔ እለምነዋለሁ። ግን ተወስዶበትም ሳይወሰድበትም ከገገመ እኮ ነው። እኔ ከገገመ ነው እንጂ እኮ እኔ ሲጀመር እስካሁን ስለለመንኩት ነው ፖሊስም ጋር ያልደረሰው ይሄ ነገር እንጂ።
ስለዚህ በቃ ከገገመም ደግሞ ምንም አማራጭ የለም። እኔ እወጣዋለሁ። እኔ እወጣዋለሁ። እኔ ባላደረኩት ነገር አልታሰርም።
እንግዲህ እኔ ምንም ማድረግ አልችልም።
አሁን ቤተሰቦችም ምንም አትጨነቁ። ይሄ ተራ ነገር ነው። ያው አንዴ ወደ ሚዲያ አምጥተናል ብለን ነው ወደ እናንተ የምንመጣው እንጂ ሁሉም ነገር ባይለቀቅ ምንም ባይልና በውስጥ ብንጨርሰው ደስ ይለኝ ነበረ። ለማንኛውም የተፈጠረው ተፈጥሯል። ሁሉም ነገር የራሱ ጉዳይ። እናንተም አትጨነቁ፣ እኔም አልጨነቅም።
ዱአ አድርጉልን ያ ረቢ፣ ዱአ አድርጉ እስቲ family ማለት አትጨናነቁ። እኛም ተጨንቀን አስጨነቅናችሁ፣ ግን እስቲ አላህ ነገሮችን እንዲያቀልልን ነገሮችን እንዲፈታ ዱአ አድርጉልን። በዱአ ብቻ ከጎናችን ሆኑ እላችኋለሁ። ሌላ ምንም ማድረግ አልችልም። ወላሂ በጣም ጨንቆኛል። የማወራውም ነገር ሁሉ ግራ ገብቶኛል። ልጁን ለማሳመን ሞክራለሁ። ተወሰደብኝም ካለ እንግዲህ አላህ ከዚህ ጣጣ ውስጥ ያወጣል። ለሁለታችንም ዱአ አድርጉልን።
አሰላሙ አለይኩም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑ።